ሰላም guys፣ እንዴት ናችሁ? ዮናስ ሞህ በሌላ ቪዲዮ ተመልሼላችኋለሁኝ። ዛሬ ይህን ቪዲዮ ስንሰራ የ12ኛ ክፍል ዩኒቨርሲቲ ምደባ ከወጣ 2 ቀን ሆኖታል። የምትፈልጉት ቦታ የደረሳችሁ ልጆች እንኳን ደስ ያላችሁ። በጣም ብዙ ልጆች ኢንስታግራም ላይ DM እያደረጋችሁልኝ ነበረ፣ ቲክቶክ ላይ እየጻፋችሁልኝ ነበር እና ያው ሁልጊዜ እንደምናደርገው ዛሬ ከነሱ መካከል አንዱን መርጬ መልስ እሰራለሁ ማለት ነው። አብዛኛው ዩኒቨርሲቲ ስንገባ ምን ይዘን መሄድ አለብን ነው ጥያቄው። ዩኒቨርሲቲ ለምትገቡ ልጆች ምን መያዝ አለባችሁ? ከዛ በተጨማሪ ወደምትፈልጉ department ለመግባት ምን ማድረግ አለባችሁ? ግቢ freshman ናችሁ ስትገቡ ምን አይነት ባህሪ፣ ምን አይነት ጸባይ ሊኖራችሁ ይገባል የሚሉትን በዚህ ቪዲዮ discuss እናደርጋለን። ጥያቄውን እያነበብኩ መልሱን አብሬ እሰጣለሁ ማለት ነው። ለማታውቁኝ ሰዎች ዮናስ ሞህ እባላለሁኝ። በዚህ የዩቲዩብ ቻናል ስለ ትምህርት፣ የግቢ life፣ ዩኒቨርሲቲ አጠናን፣ ተማሪ ሆኖ መስራት ብዙ ነገሮችን discuss እናደርጋለን። ጥያቄዎቻችሁን ኢንስታግራም ላይ ትልኩኛላችሁ። እነሱን ጥያቄዎች ይዤ እዚህ በቪዲዮ መልስ ሰራላችኋለሁ ማለት ነው። ገብታችሁ የምትፈልጉትን ነገር ጻፉልኝ፣ በቪዲዮ መልክ መልስ ሰራላችኋለሁኝ። So subscribe አድርጉኝና family እንሆን። እንገባለን ወደ ጥያቄው። መጀመሪያ ግን ቪዲዮ like አድርጉት። So ጥያቄውን የላከልኝ ናትናኤል የሚባል ተመልካች ነው። Hi ዮናስ፣ እንዴት ነህ? Freshman ነኝ፣ አዳማ ዩኒቨርሲቲ ነው የምገባው። አንዳንድ ጥያቄዎች አሉኝ ይላል። የመጀመሪያው ምን ይዤ መምጣት አለብኝ ለምዝገባ ቀን? እንዲሁም ግንቦት 1 ስመጣ ከአዲስ አበባ ስለምመጣ ትንሽ መመላለስ ይከብዳል። So mandatory የሚባሉትን መጀመሪያ ላምጣና ከዛ በኋላ በሳምንት እየሄድኩ ለማምጣት ነው። So ከቻልክ በግልጽ አስረዳኝ ይላል። ያው እሱ ከአዲስ አበባ ወደ አስቱ ወደ አዳማ ነው የሚመጣው። Almost የአንድ ሰዓት መንገድ የማይሞላ ነው። ግን ለሁላችሁም ቢሆን ዩኒቨርሲቲ ስትሄዱ ምን መያዝ አለባችሁ የሚለው ነገር discuss እናድርግ። ይሄንን በሁለት ነገር ማየት ይቻላል። ቅርብ ዩኒቨርሲቲ የምትሄዱ ልጆች እና ሩቅ ዩኒቨርሲቲ የምትሄዱ ልጆች። ልክ እንደ አዳማ አይነት በአካባቢያችሁ ያለ ዩኒቨርሲቲ ከሆነ የምትሄዱት መጀመሪያ ስትሄዱ መያዝ ያለባችሁ ነገር ምንድን ነው? አንሶላ፣ ብርድ ልብስ፣ እነዚህ ትራስ ልብስ፣ ምክንያቱም እንዳላችሁ እንደመጣችሁ የሚያሳውቁ ነገሮችን እዛ ቦታ ላይ አስቀምጣችሁ ቤት ትሄዱና የቀረውን ልብስ መውሰድ ትችላላችሁ። አንዳንድ ልጆች በየሳምንቱ ልብስ የሚያመጡ፣ የሚቀናንሱ፣ ወደ ቤት የሚወስዱ፣ የሚመልሱ፣ እያሳጠቡ የሚመልሱ ልጆች አሉ። ቅርብ ቦታ ሲሆኑ ማለት ነው። ወይም ደግሞ local አካባቢ እዛው ለምሳሌ የአዲስ አበባ ዩኒቨርሲቲ ተማሪ ቤቱ አዲስ አበባ ከሆነ ግዴታ ሙሉ እቃውን ወደ ዩኒቨርሲቲ መውሰድ አይጠበቅበትም፣ መመላለስ የሚችል ከሆነ ማለት ነው። ለሌሎቻችሁ ግን በተለይ ሩቅ ዩኒቨርሲቲ ለምትሄዱ ልጆች በተቻለ መጠን ያላችሁን እቃ በሙሉ ይዛችሁ ለመሄድ ሞክሩ። በኋላ ስትወጡ ሊያስቸግር ይችላል፣ ምንም ጥያቄ የለውም። ግን ደግሞ እዛ የእቃ ማነስ ወይም የልብስ ማነስ ከሚያስቸግራችሁ በላይ አይሆንም። ስለዚህ በቻላችሁት አቅም ያላችሁን ልብስ፣ እቃ ምናምን ይዛችሁ ለመሄድ ሞክሩ። ምንም ችግር የለውም። ግድንግድ ሻንጣ ይዛችሁ ብትገቡ ምንም ማለት አይደለም። በተለይ ሴቶች በጣም ብዙ ነገር ያስፈልጋችኋል። እንግዲህ ጓደኞቼ ሲሉ እንደሰማሁት ማለት ነው። እኛ እንኳን ብዙ በልብስ ጉዳይ እንደዚህ በሚለበስ ምናምን dorm ውስጥ በሚሞላ ነገር ብዙ አንቸገርም። ኮስሞቲክስ ያን ያህል ስለሌለን ማለት ነው። ቢሆንም ግን ያለንን ነገር ያላችሁን ነገር ይዛችሁ ለመሄድ ሞክሩ። ከዛ ውጪ PC ያላችሁ ልጆች አብዛኛው fresh የሚሳሳተው ነገር freshman ላይ PC የሚያስፈልግ አይመስላቸውም። Freshman ላይ PC ያስፈልጋችኋል። Programming ትማራላችሁ፣ ሌሎች የ maths ኮርሶችን ትማራላችሁ። እንደ 12ኛ ክፍል አይደለም። አሁን slide ነው የሚሰጣችሁ፣ PPT ወይም PowerPoint ነው የሚሰጣችሁ። ስለዚህ እሱን PowerPoint አንብባችሁ ነው የምትፈተኑት እና እሱን ለማንበብ ስልካችሁን ካልሆነ ደግሞ library ሄዳችሁ ወይም lab ሄዳችሁ ኮምፒውተር ልትከራዩ ነው ወይም ደግሞ ወረፋ ልጠብቁ ነው ምናምን፣ እንደዛ ከሚሆን ኮምፒውተር ያላችሁ ልጆች ኮምፒውተራችሁን ይዛችሁ ሂዱ። ምንም ጥያቄ የለውም። ስርቆት ሊኖር ይችላል ምናምን የሚለው ነገር yeah sure። ምክንያቱም በተለይ ደግሞ fresh ላይ ሲሆን senior ተማሪዎችም fresh ኦች የት እንደሚሄዱ አያውቁም በሚል ሰበብ ለመዝረፍ ምናምን ሊነሳሱ ይችላሉ። ወይም ደግሞ at least የሚመቻችሁ ከሆነ የመጀመሪያውን ሳምንት ያለ PC ሄዳችሁ አይታችሁ ሰዎች ከተዋወቃችሁ፣ የ locker ቁልፍ ከገዛችሁ፣ locker ኣችሁን ከቆለፋችሁ በኋላ ኮምፒውተራችሁን አምጥታችሁ እዛ ውስጥ መቆለፍ ትችላላችሁ። ሌላው ደግሞ ደብተር፣ እስክሪብቶ፣ እነዚህ የንጽህና መጠበቂያ እቃዎችን ሳሙና፣ ሻምፖ፣ deodorant ብቻ I mean ቤት ውስጥ የምጠቀሙባቸው ነገሮች definitely dorm ውስጥ ያስፈልጋሉ። በተቻለ መጠን የተሟላ ለመሆን ሞክሩ። ንጽህናውን የሚጠብቅ ሁሉም ነገር ያለው ሶፍት እያላችሁ ከመበደር ሶፍት ገዝታችሁ ለዚህ ምላችሁ ነገሮች ሱቅ አሉ ግቢ ውስጥ እኮ፣ ግን ከቤት በነፃ መምጣት የምትችሉ ነገር ከሆነ ይዛችሁት ነው፣ ምንም ችግር የለውም። ከዛ የሚበላ ነገር dorm ውስጥ ሊያስፈልጋችሁ ይችላል። እሱም ደግሞ ለመግዛት ከሆነ ከግቢ መግዛት ትችላላችሁ። ካልሆነ ከቤት ማምጣት የምትችሉትን ነገር ከቤት አምጡ። ዳቦ በማር፣ በለውዝ ምናምን በ jam ቀብቶ መብላት በጣም ህይወትን የሚያድን ነገር ነው። ሌሊት 9 ሰዓት ላይ ሊረባችሁ ይችላልና እሱን አውጥታችሁ መብላት ትችላላችሁ። ስለዚህ ካላችሁ ያዙ፣ ምንም ማለት አይደለም። ይሄ fresh የሚያስብል የሚያስፎግር ነገር ምናምን አይደለም። ሌላ በቃ ያው ከሞላ ጎደል ይዛችሁ መሄድ አለባችሁ ብዬ የማስባቸው እቃዎች እነዚህ ናቸው። ሌላው ምንም የተለየ ነገር የለም። የትምህርት መሳሪያዎች፣ ደብተር፣ ምናልባት drawing ትወስዳላችሁ። Semester ኡን check አድርጉና first semester ከሆነ የምትወስዱት እነዚህ የ drawing full material መግዛት ይኖርባችኋል። እነሱን ገዝታችሁ ሂዱ። ቲክቶክ ቪዲዮ ላይ አንዴ ብየዋለሁኝ። ቤት ያላችሁ ልብስ እንዳይቀመጥ ያስፈልጋችኋል። እመኑኝ፣ ልብስ ማጠብ አስቸጋሪ ነገር ነው ዩኒቨርሲቲ ውስጥ። ስለዚህ ያላችሁን ልብስ ይዛችሁ ሂዱ። ወንዶች ካልሲ በደንብ፣ የወንዶች አብዛኛው ችግር ካልሲ ነው። ካልሲ በደንብ ይዛችሁ ሂዱ። በደንብ። So በዚህ የምትፈልገው መልስ እንደምታገኝ ተስፋ አደርጋለሁ። ቅር ያለ ነገር ካለ comment ላይ drop አድርጉት። ሁለተኛ ጥያቄ፣ የ computer science ተማሪ መሰልከኝ and freshman course በኋላ computer science ለመግባት ነው ያሰብኩት። ትንሽ ሰው ነው የሚመርጠው ተብለዋል። አልገባኝም ምን ማለት ነው ይላል። Fresh ላይ እንደ freshman ለምሳሌ በእኛ ዩኒቨርሲቲ context 1500 ተማሪ ነው freshman ነው የሚገባው ማለት ነው። ከዚህ መካከል ሁሉም computer science ሊገባ አይችልም። ሌሎችም field ኦች ላይ ተማሪ ስለሚፈለግ so ምንድነው የሚደረገው? እስካሁን ድረስ የሚገርማችሁ computer science ለመግባት ዩኒቨርሲቲ ፈተና ወጥቶ አያውቅም። የ grade ም ከዚህ በታች ወይም ከዚህ በላይ የሚባል ነገር የለም። አንዳንዴ ሊያወጡ ይችላሉ። Civil school ላይ ለምሳሌ grade አለ። ከ 2.7 በላይ፣ ከ 2.8 በላይ ምናምን የሚሉት ነገር አለ። አንዳንዴ 3 ሊሆንም ይችላል እንደ ዩኒቨርሲቲው ስለሚለያይ ማለት ነው። እንደዛ አይነት የውጤት እርከን ሊኖር ይችላል። ከዛ ውጭ ግን computer science ለመግባት ፈተና ይኖራል የሚል እምነት የለኝም። So የሚፈልግ ተማሪ ይገባል። በየትኛውም batch ላይ interest ሆኖ computer science መግባት በውጤት ማነስ ወይም computer science ሳይገባ የቀረ ተማሪ አላውቅም። ስለዚህ interest ከሆነና መግባት የምትፈልገው computer science ከሆነ ቀድመህ እነዚህ የ programming fresh ላይ የምትወስዳቸውን ኮርሶች እነሱ ላይ በርታ። እነሱ ላይ ጥሩ ከሆንክ፣ skill ኡ ካለህ ምንም የሚያስፈራ ነገር አይደለም። የምትፈልገው computer science ትገባለህ። ግን በአሁኑ በዛ ያሉ ተማሪዎች ይመስሉኛል ወደ ዩኒቨርሲቲ የሚገቡት እና ምናልባት competition ሊኖር ስለሚችል በውጤትም በ skill ም የተሻለ ሆኖ መገኘት ግን የግድ ይላል ማለት ነው። ሶስተኛ ጥያቄ፣ ሀሳቤ እዛው ዩኒቨርሲቲው ምግብ ለመመገብ ነው፣ ግን ቢሆንም ኑሮውን ስለማላውቀው minimum ምን ያህል ብር ያስፈልጋል በወር ከአንተ ልምድ አንጻር ነው የሚለኝ። ይቺ አሪፍ ጥያቄ ናት። አብዛኛው ተማሪ የሚወዛገብበት እንደው ይመስለኛል። ከቤተሰብ ምን ያህል ብር ልቀበል ምናምን፣ የካፌው ምግብ እንዴት ነው? እኛም fresh እያለን በጣም የምንወዛገበው ነገር ስለነበረ ነው። ነገሮችን clear ለማድረግ ልሞክር። ካፌና non ካፌ የሚባል ነገር አለ። የካፌ ተማሪ ካፌ ከሆናችሁ የግቢውን ምግብ ነው የምትመገቡት። Non ካፌ ከሆናችሁ ደግሞ ዩኒቨርሲቲው በወር 450 ብር ይሰጣችኋል ውጭ እንድትመገቡ ማለት ነው። ቁርስ 5 ብር፣ ምሳ 5 ብር and ራት 5 ብር spend ብታደርጉ ነው 15 ብር የሚሆነው። ስለዚህ ይሄን አስበው ነው ዩኒቨርሲቲ የሚሰጣችሁ በ5 ብር። በ15 ብር ግን ምን ያህል ውሎ እንደሚዋል አይታወቅም። ይሄ በጣም የድሮ፣ በጣም የጥንት ነው። እኔ እስካሁን የእውነት የሚገርመኝ ነገር ይሄ ነው። እንዴት ነው ማለት አላቅም፣ ከአእምሮዬ በላይ ነው። ዩኒቨርሲቲዎች still የምግብ እያሉ ለካፌ ተማሪ 450 ብር በወር መስጠት አላቅም፣ ብቻ የትም የሚደርስ ብር አይደለም ነው። ለማንኛውም በአንድ ቀን በሁለት ቀን ሊያልቅ ይችላል። ስለዚህ እሱ ብር አይደለም። የ non ካፌ ከሆናችሁ የሚሰጣችሁ 400 ብር ቦነስ ነው። አብዛኛውን cover የሚያደርገው family ነው። የግቢውን ምግብ የምትበሉ ደግሞ ከሆነ፣ ካፌ ደግሞ የምትሆኑ ከሆነ፣ እንደ ማንኛውም ዩኒቨርሲቲ የካፌ ምግብ እንደ ቤት ምግብ አይደለም፣ ወይም ደግሞ ውጭ ከፍላችሁ እንደምትበሉት ምግብ አይጣፍጥም። አንዳንዴ ጨጓራ ሊያም ይችላል፣ አንዳንዴ የሆድ ህመም ሊያስነሳ ይችላል። ይሄ ያለ ነገር ነው በየዩኒቨርሲቲው። ምክንያቱም ለ mass ለህዝብ ነው የሚመረተው። ስለዚህ ንጽህና ወይም ደግሞ quality መጠበቅ ከባድ ነው፣ ምክንያቱም ለብዛት ስለሆነ የሚያመርቱት ማለት ነው። ግን adapt ይደረጋል። ሁሉም ተማሪ ለምዶት የሆነ ጊዜ ላይ በሰላም የሚመገበው ነገር ነው። እኔ remember fresh እያለን first semester ላይ ካፌ ነበረን። Like ስንመዘገብ ካፌ ብለን ነበር register ያደረግነው እና እኔ አንድ ሳምንት ነው የበላሁት። መጀመሪያ ስገባ የመጀመሪያ ቀን like my first cafe experience ሳህን ትወስዳላችሁ፣ ሳህን ሰጡኝ። ከዛ መኮረኒ ነበረ ትዝ ይለኛል እና ልክ መኮረኒውን አንድ ላይ ስጎውን ደግሞ ሌላ ቦታ ነው የሚደረገው እና ልክ መኮረኒውን ስታደርገው እንዲህ ሳህኑ ላይ ስታደርገው ድፍት ይላል ምናምን ማለት ነው። ከዛ እሺ ብዬ ይዤ ሲል ስጎውን ደግሞ ላጥ ላጥ ምናምን ነው የምታደርገው፣ እርጭት ምናምን ይላል። ለምግብ ክብር ያላቸው አይመስልም ነበረ ማለት እንደዚህ በስርዓት ቤት ያለውን ceremony ታውቁታላችሁ። ጸሎት ተደርጎ ምናምን የሚበላ ነገር እዛ እርጭት እርጭት ስታደርገው የእውነት ነው የጨነቀኝ ማለት ነው።
And then ይዤ ሄድኩኝ ምናምን። ምግቡ እንኳን መጥፎ አልነበረም፣ በልተነዋል ምናምን። ግን ፊቴ በጣም ተሸማቆ ተጨንቄ ነበርና አይታኝ ሁላ ጠራችኝ እና ምንድን ነው ምናምን አለችኝ ማናጀሯ። Fresh ነህ እንዴ አለችኝ። Obviously fresh ነኝ አልኳት። ከዛ አይዞህ ትለምደዋለህ ምናምን አለችኝ። በሚቀጥለው ቀን እንዲሁ ስንገባ እንጀራ ነበረ። የምናውቃቸው ሰዎች ስለነበሩ በስርዓት አስተናገዱን ምናምን። ምግቡ ጥሩ አልነበረም። በሁለተኛ ቀን አስታውሳለሁኝ። ከዛ በቃ አልመጣም ምናምን ብዬ ስወጣ አሁንም ያቺ ሴትዮ አገኘችኝ። ዛሬ እንዴት ነው ምናምን ስትለኝ ኧረ ጥሩ አይደለም፣ በቃ ከዚህ በኋላ አልመጣም ምናምን ስላት ነገ ተማሪ በልቶ ከጨረሰ በኋላ እስኪ ና ምናምን አለችኝ። ሄድኩ። ተማሪ ከጨረሰ በኋላ ሲሄድ ከጓደኞቼ ጋር ነበረ። Special ይሰራሉ ካፌ ውስጥ እና እሱን አቀመሱን። በጣም ነበር የሚጣፍጠው። ሴቶቹ ባለሙያ ናቸው። By the way ያው ለ mass ስለሚሰራ ነው ምግቡ የማይጣፍጥ የሚሆነው እንጂ ሴቶች በጣም ባለሙያ ናቸው። እና የዛን ቀን የበላሁት ምግብ ከፍዬ ራሱ እንደዛ እንደማልበላ አውቀዋለሁ። For real ነው የምላችሁ እና በጣም ይጣፍጥ ነበረ። ከዛ ያው ከሰዎቹ ጋር ተግባባን ምናምን፣ ግን ያው ሁሌ special መብላት የለም። ተመልሰን ወደ ካፌው ገባና እኔ ብዙ አልቆየሁም ካፌ ላይ፣ ያን ሴሚስተር ራሱ ትንሽ ቀን የቆየሁት፣ ግን ከ fresh ጀምሮ እስከ GC ድረስ የካፌው ምግብ እየተመገቡ የቆዩ ልጆች አሉ። ምንም አልሆኑም። እንደውም ግብዳ ናቸው። በደንብ የተሰጣቸውን ጥንቅቅ አድርገው ስለሚበሉ ማለት ነው፣ ሽሚያም ስለሌለ። ከዛ ውጭ ላይ የሚመገቡ ተማሪዎች non cafe ለሆነ ተማሪ ምግብ በ average አላቅም እንግዲህ እኛ ጋር በ average 45 ብር ነው። የ30ም አለ፣ የ60ም አለ፣ የ70ም አለ ምናምን። ይሄ በእንጀራ ነክ ምግብ 45 ብር ነው በ average ለአንድ ሰው ማለት ነው። ይሄ እንግዲህ ወታችሁ በርገር ምናምን የምትበሉ ከሆነ 100 ምናምን ብር ነው፣ ይጨምራል። በዛው ልክ ይጨምራል። ግቢ ውስጥ ያሉት lounge ወይም የግቢ ካፌዎች ደግሞ የምትጠቀሙ ከሆነ ምግብ በ average 25 ብር ይሆናል። በ average ነው እየነገርኳችሁ ያለሁት፣ እንደዛ ይሆናል። ለዚህ ደግሞ እንግዲህ መፍትሄው ወጪ በጣም ስለሚበዛ በህብረት ለመመገብ ሞክሩ። በዛ ብላችሁ ሲሆን ለምሳሌ አራት ከሆናችሁ ሶስት ምግብ ነው የምትበሉት። ስለዚህ የአንድ ምግብ ሂሳብ ትቀንሳላችሁ ማለት ነው። እሱን share ታደርጋላችሁ። ያው sharing ግዴታ ነው። የሆነ ሰው ብር ስላለው ይከፍላል ምናምን እንደዛ አይነት አመራር ባትኖሩ ደስ ይለኛል። በጣም close ከሆነ ጓደኛ ጋር ሲሆን ነው እንጂ ግቢ ውስጥ ከምትተዋወቁት ሰው ጋር sharing is caring፣ እያንዳንዷ ነገር share እያደረጋችሁ ኑሩ። ከዛ ውጪ የካርድ ወጪ ይኖርባችኋል። የመሳሪያዎች፣ የትምህርት መሳሪያዎች የምትገዟቸው ነገሮች ይኖራሉ። ከሱቅ የሚገዙ ነገሮች በጣም costly ናቸው። ኮካ ሊያምራችሁ ይችላል፣ ብስኩት ሊያምራችሁ ይችላል፣ ወተት ሊያምራችሁ ይችላል። እነዚህ ነገሮች costly ናቸው። ከዛ ደግሞ አንዳንዴ እራት ውጭ መብላት ልትፈልጉ ትችላላችሁ። ውጭ ደግሞ ከተማ ሄዳችሁ ስትበሉ ትንሹ የምግብ ዋጋ 100 ብር ነው። እንደዛም ሲሆን ይጨምራል። ከዛ አንዳንዴ ደግሞ ጨብሲም ሊያምራችሁ ይችላል። አንድ ቢራ አሁን 35 ብር ምናምን አካባቢ ነው። ስለዚህ እሱንም ስታወጡ ብቻ በወር የሚያስፈልገው ገንዘብ ትልቅ ይሆናል። ስለዚህ ውጭ የምትመገቡ ልጆች እነዚህ ነገሮች consider አድርጋችሁ ምን ያህል ብር እንደሚያስፈልግ፣ even በቀን እንኳን 100 ብር spend ብታደርጉ፣ ተውትና ሌላውን 90 ብር ለምግብ 10 ብር ለካርድ እንኳን spend ብታደርጉ በወር 3000 ብር ነው። ይህንን በደንብ consider አድርጉት። Afford ማድረግ የምትችሉ ከሆነ ከዚህ በላይ ይዛችሁ ኑና ህይወት ይቀላል፣ ምንም ጥያቄ የለውም። Like ራሳችሁ መቆጣጠር ከቻላችሁ ብር ያበላሻችኋል ብዬ አላምንም። ይህንን YouTube channel እያያችሁ። ከዛ ውጪ ቤተሰብ አቅም ከሌለው የመክፈል የካፌው ምግብ እየተመገባችሁ ያላችሁን ትንሽ ገንዘብ ደግሞ ለእነዚህ ነገሮች መዋል ትችላላችሁ። አንድ ሳምንት ካፌ ከበላችሁ ወይም 3 ቀን ካፌ ከበላችሁ አራተኛውን ቀን ውጭ መመገብ፣ ራስን መጠገን፣ እንደዛ እየተደረገ ይኖራል። አብዛኛው ተማሪ እንደዛ ነው። አሁን የሚገርማችሁ በተለይ የኑሮ ውድነት በጣም ሲጨምር እኔ እያየሁ ነው። አብዛኛው ተማሪ ካፌ ሆኗል። በቃ non cafe ተማሪ በጣም እየቀነሰ መጥቷል። አራተኛና የመጨረሻው ጥያቄ ምን ይላል ናትናኤል? በመጨረሻ እንደ fresh ተማሪ እንደዚህ አድርግ የምትለኝ ነገር ካለ ቪዲዮዎችህን አይቻለሁ፣ ግን ተጨማሪ በአሁኑ አመት አዲስ ካለ ነው የሚለኝ። ቪዲዮዎችን ስላየህ ደስ ብሎኛል። አብዛኛውን ነገር ከዛ ላይ የወሰድኩ ይመስለኛል። እንደ fresh ተማሪ ምን ማድረግ አለብኝ ብላችሁ ሊያሳሰባችሁ ልጆች common የሆኑ ነገሮች አሉ። Like ዩኒቨርሲቲ ስትገቡ freshman ላይ በጣም ብዙ ሰዎችን ልታዩ ትችላላችሁ። የማትገምቷቸው ልጆች፣ በጣም ከገጠር በጣም ከከተማ የሚመጡ ምናምን፣ lifestyle ኣቸው የማይገናኝ፣ በጣም ከተለያየ አይነት አስተዳደግ ከተለያየ አይነት ማህበረሰብ ተውጣታችሁ ነው የምትገናኙት። እና እዛ አንድ ቦታ ላይ ስትሰበሰቡ፣ አንድ dorm ላይ ስትሆኑ ግን በተቻለ መጠን ከሰዎች ጋር ተግባቢ መሆን፣ በጣም ለመግባባት ሞክሩ። ሳቂታ፣ ሰዎችን welcoming የሆነ ጸባይ ያለው፣ ሰላምተኛ፣ ያገኛችሁትን ሰው በደንብ ሰላም በሉ። ጠላት መቼ እንደምታፈሩ አታውቁም። ከኔ ተማሩ። እኔ በጣም fresh ላይ ያጠፋኋቸው ነገሮች ስለነበሩ ነው። ጭምተኛ ነበርኩ፣ ብዙ አልግባባም ነበረ፣ ሰላምተኛ አልነበርኩም፣ በደንብ ሰላም ሰዎችን አልልም ነበረ ምናምንና በስርዓት የ class ልጆች አይወዱኝም ነበረ። እንደውም በኋላ best friend የሆነ ልጅ ሁላ በኋላ ላይ ከረፈደ በኋላ ሲነግረኝ ልጣላ ሁላ ፈልግ ነበረ ብሎኛል የሆነ ጊዜ ላይ። እና እንደዚህ አይነት ነገሮች እንዳይኖሩ ሰላምተኛ ለመሆን ሞክሩ። ከዛ በተጨማሪ fresh እስከሆናችሁ ድረስ like እንደ fresh act አድርጉ። ብዙ የማታውቋቸው ነገሮች አሉ። ብዙ office ኦች፣ ብዙ school ኦች፣ like ብዙ ነገሮች፣ ሱቆች፣ ብዙ የማታውቋቸው ነገሮች አሉ ግቢ ውስጥ ስትሆኑ። So እነሱን ነገር ጠይቁ። ምንም ማለት አይደለም። በቃ fresh ናቸው። So እኔ አሁን በጣም የሚያስቀኑ ልጆች fresh ሆነው እንደ fresh የሚከበሩ ልጆች ናቸው። በቃ አለማወቅህን አምነህ መጠየቅ እኮ ነው። አባ እንትን ያለው የት ነው? እንደዚህ ላደርግ ነበረ አጣሁኝ። Yeah, like ይሄ ድሮ fresh ን ማታለል ምናምን፣ ብርድ ልብስን አስከትበህና እንትን ምንድነው ካፌ ስገባ ድጋሜ ወጣ አስጨምር ምናምን እንደዛ አይነት trick ኦች ሊኖሩ ይችላሉ። ግን በዛ ደረጃ ትሸወዳላችሁ ብዬ አላስብም። የኔን ዩቲዩብ ቪዲዮ እየተመለከታችሁ so የማታውቁት ነገር ለመጠየቅ ወደኋላ አትበሉ፣ ጠይቁ። በቃ so ስትጠይቁ ነው የምታውቁት። ከዛ በኋላ ብዙ fresh ኦች ስለማይጠይቁ እናንተ በመጠየቃችሁ ብቻ ከእናንተ information መውሰድ ይፈልጋሉ። ብዙ ከ senior ኦች ጋር መግባባት ትችላላችሁ በመጠየቅ ውስጥ ማለት ነው። Lab ሄዳችሁ fresh ነኝ ግን computer science ነው መግባት ያለብኝ፣ መግባት ነው የምፈልገው፣ so ምን ላድርግ ወይም ደግሞ የትኛው እንትን ልሂድ ምናምን ብላችሁ ብትጠይቁ መንገዱን ያሳያችኋል። So ከ senior ኦች ጋር ስትግባቡ ሌሎች fresh ኦች ከእናንተ ጋር መግባባት ይፈልጋሉ። Value ዋችሁ ጨመረ ማለት ነው። ሌላው ደግሞ ያገኛችሁትን ሰው አትመኑ። ያገኛችሁትን ሰው አትመኑ። Especially ብቻችሁን የምትመጡ ከሆነ የምትተዋወቋቸውን ሰዎች በሙሉ በአንዴ ወደ ህይወት ውስጥ ማስገባት የራሱ የሆነ ጉዳት አለው። እንዳልኳችሁ በባህሪ፣ በአስተዳደግ፣ በብዙ ነገር የምትለያዩ ሰዎች ስለሆናችሁ like ከሁሉም ሰው ጋር መግባባቱ እንዳለ ሆኖ ግን በዛ ደረጃ በጣም ቅርበት መፍጠር፣ መተማመን ደረጃ ላይ አትድረሱ። ማን ከኋላ ሊወጋ እንደሚችል አይታወቅም። በዛ ላይ እንግዲህ ቋሚ የሚባል ጓደኛ ዩኒቨርሲቲ ውስጥ ሊኖር ይችላል። ግን ደግሞ ሁሉም ሰው ቋሚ ጓደኛ አይሆንም። Fresh ላይ የሆኑ ጓደኞች ሊኖራችሁ ይችላሉ። Second year ላይ ትታችኋቸው ሌላ ጀማ ልትሄዱ ትችላላችሁ። እና በቃ እነሱ ናቸው ጓደኞቼ ብላችሁ የሆኑ ሰዎች ጋር ጥብቅ አትበሉ። እንደዛ ሊያጋጥም ስለሚችል ማለት ነው። ከዛ በተጨማሪ እንደ fresh አጥብቄ የምነግራችሁ ነገር ውጤት ስሩ። ምንም በቃ ገገማ ገገማ ተማሪ፣ ስግጥ አድርጎ የሚያነብ ተማሪዎቹ ነው። ግዴታ ነው ማንበብ። ስግጥ አድርጋችሁ ትምህርታችሁን አንብቡ። የ fresh ውጤት ያለው ሰው ነው third year, fourth year ላይ እንደ ልቡ የሚንደላቀቀው። ስግጥ በቃ ማንም እንዳትሰሙ ግጥም አድርጋችሁ ውጤታችሁን ስሩ ማለት ነው። በጣም ነው የሚጠቅመው የ fresh ውጤት። ከዛ በተጨማሪ አዳዲስ ነገሮችን ሞክሩ፣ አዳዲስ ክለቦችን ሞክሩ፣ የሚንቀሳቀሱ ልጆችን፣ art ላይ ያሉ ልጆችን፣ ቴክኖሎጂ ላይ ያሉ ልጆችን ምናምን ተግባቧቸው፣ ክለቦች ውስጥ join አድርጉ። Like ይሄ በጣም ግድብ ያለ በቃ ገባ ተመረቀ ወጣ አይነት lifestyle አይኖራችሁ። በደንብ ከሰዎች ጋር መግባባት የሚችል፣ actively መንቀሳቀስ፣ እንዳልኳችሁ group ኦች ላይ መሳተፍ ምናምን፣ በዛ ልክ ተዝናኑም ደግሞ like በደንብ ካነበባችሁ፣ በደንብ ከሰራችሁ መዝናናትም የእናንተ ነው፣ ግዴታ ነዋ። ካልሆነ የዩኒቨርሲቲን experience አታገኙትም። ውጭ ላይ መዝናኛው ዓለም ላይ ደግሞ ሌላ ታሪክ ነው ያለው፣ ሌላ ታሪክ ከግቢ ስትወጡ ማለት ነው። ስለዚህ በዛ ግቢ ብቻ የታጠረ ሰዎች አትሁኑ። በቃ ወጣ ብላችሁ ከተማውን እዩ፣ ከከተማ ሰው ጋር ተግባቡ፣ ተዝናኑ ምናምን ባላችሁ ነገር። መዝናናት ሲባል ግዴታ ገንዘብ spend ማድረግ አይደለም። ተነስቶ በ10 ብር ታክሲ የሆነ አሪፍ ቦታ ላይ ሄዶ walk አድርጎ መምጣት፣ ፎቶ ተነስቶ መምጣት ሊሆን ይችላል። ይህም ከመዝናናት ይቆጠራል። እና ብቻ ራሳችሁን በዛች ትንሽዬ ግቢ ውስጥ ገድባችሁ አትቀመጡ ለማለት ያህል ነው። ናትናኤል፣ አብዛኛው ጥያቄዎች እንደተመለሱልህ ተስፋ አደርጋለሁኝ። So ጥያቄዎች ካሏችሁ እንደዚህ በዛ እያደረጋችሁ እስከ አምስት ጥያቄ ምናምን ኢንስታግራም ላይ ላኩልኝ። እንደዚህ አይነት reply ቪዲዮ ሰራላችኋለሁ። I hope ይሄ ቪዲዮ ጠቃሚ እንደነበረ። ጠቃሚ ነው ካገኛችሁት የ like ምልክቱን smash አድርጉት። ያው እኔን አመሰግናለሁ የምትሉኝ ቪዲዮ like በማድረግ ነው። የተመቻችሁን ነገር comment ላይ drop አድርጉት። ድጋሚ እንዲነገርላችሁ የምትፈልጉትን ነገር፣ የ discussion ሀሳብ እንዲሆን የምትፈልጉትን ነገር comment ላይ drop አድርጉት። በድጋሚ ቪዲዮ like አድርጉት። እስካሁን ይህን ያህል አይቶ subscribe ያላረገ ካለ በጣም fair አይደለም። Come on, subscribe አድርጉና ቤተሰብ እንሆን። ኢንስታግራም account ኤ በድጋሜ እዚህ አካባቢ ላይ ያለ፣ ገብታችሁ DM አድርጉልኝ፣ እመልሳለሁ። እዛ ጓደኞች መሆን እንችላለን፣ ማውራት እንችላለን። ከዛ በተጨማሪ ቲክቶክ ላይ ምናልባት ማታውቁ ከሆነ ቲክቶክን ቪዲዮ ሰራለው፣ እሱንም link ከስር አስቀምጥላችኋለሁ፣ ገብታችሁ check አድርጉ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቻው።